ዜን ግንብ ብዙዎቻችን የማዕዘን ድንጋይ፣ ሌሎቻችን ደግሞ ጡቡን፣ የተቀረነው ደግሞ በአሸዋው መካከል ያለነውን ቅንጣት ሆነን ነው ነገን የምንገነባው። የጊዜም የእድሜም ደግሞ ዋጋ የገባቸው ዛሬ ላይ ሆኖ እስከ ነገ ድረስ የሚሻገር ስራ መስራት የጥቂቶች ብቻ መባረክ እናም ደግሞ እድል በሆነበት በዚህ ዓለም ሀገርን የሚያክል ስራ ሰርተው ለዓለምም ለሀጉርም የተወከሉ ብዙ ድንቅ ኢትዮጵያዊ ልጆች አሉ። ከነዛ መካከል ታዲያ የምድራችን ጀግና በሆኑት እናም ደግሞ በሽልማት እጅጉን ትልቁን የሚባለውን በዓለማችን የገነነውን ከክብርም ደግሞ እጅጉን የከበረውን ከምስጋናም ደግሞ በዘመናት መካከል ደግሞ የማይደበዝዘውን ክብር ካገኙት ኢትዮጵያዊ ድንቅ ሰዎች መካከል ደግሞ ከዶክተር ተወልደ ብርሃን ገብረ እግዚአብሔር ቤተሰቦች ጋር እንዲህ ያለውን ቀን ባሳልፍ ብዬ ወደድኩኝ። እነሱም ይሁንታቸውን ሰጥተውኛል። እስኪ በጋራ እንግባና ሸጋ ጊዜ እናሳልፋለን።
ባልነው ባለው የገና ጥምቀት ባልነው ባለው ሲወጣ ታቦቱ ባልነው ባለው ጸበሉን ተረጭት ባልነው ባለው ባህረ ጥምቀቱ ባልነው ባለው ወሩሬ መታውት ባልነው ባለው ጥላሽን በንቧይ ባልነው ባለው።
በድጋሚ ለክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ ማለት እወዳለሁኝ። ዛሬ እንግዲህ በጣም በምንወዳቸው ስማቸውን በጣም ደጋግመን በሰማናቸው ስራም ደግሞ በዘመናት መካከል እንኳን ደብዝዞ ማንመለከተው ከዛሬም እስከ ነገ የሚሻገር ብዙ ስራዎችን በሰሩት በነ ዶክተር ተወልደ ብርሃን ቤት ውስጥ ተገኝቻለሁ። ስለ ቤተሰቦቻቸው ብዙዎቻችሁ በተለያዩ አጋጣሚዎች ሰምታችኋል። ዛሬ ደግሞ በአካል አግኝተናቸው ያማረ ጊዜ ይኖረናል። አብራችሁን ቆዩ። ስላገኘኋችሁ እናም ደግሞ በዚህ ቀን ልምጣና አብረን እንዋል ስል ይሁንታችሁን ስለሰጣችሁኝ በጣም ነው የማመሰግነው። እናም ደግሞ ስለ ዶክተር ተወልደ ብርሃን፣ ስለ ባለቤታቸው ወይዘሮ ሱ እና ስለዚህ ቤተሰብ ሲነሳ እናንተ ከመወለዳችሁ ጀምሮ ራሱ ቤቱ ሙሉ እንደሆነ ነው የሚነገረው።
አዎ እንዳልሽው ነው። ከልጅነቴ ጀምሮ የማስታውሰው ቤታችን ሁሌ ሰው አለ። በእኔ ኩዬዎች ያለን ስድስት ሰባት እንደነበር እናስታውሳለሁኝ። በለሚ ኩያ ደግሞ አራት ነው አምስት ልጆች ነበሩ። ሁሉንም እንደ ሁለተኛ እናት እንደ አክስት የሚያሳደጉኝ አታና ሀዳስን ከማሚ ጋር፣ ማሚ ምክንያቱም ብዙ ጊዜ ስራ ላይ ነች፣ ገባሽ? የቤት እመቤትም ብትሆን ቤቷንም ቀጥ አድርጋ ብትይዝም ቤት ውስጥ ያለውን ነገር እነዛን ሁሉ ልጆች ለመንከባከብ ትንሽ ከስራዋ ጋር ይከብዳታል።
ሮሚ እንዳለችው ስፈጠር ጀምሮ ብዙ ሰው አለ ቤት። በብዙ በኩል በጣም ደስ ይላል። ምክንያቱም እኛ እንዲሁም የጎረቤት ሰው አናቅም፣ አውቀን አናቅም። ምክንያቱም ማአት ስለሆነን ቤት እርስ በእርስ ጓደኛሞች ነን እና ያው ማሚና ቶልዲ ሰው በጣም ይወዳሉ። ቶልዲ ብቻ አይደለም እናታችንም እንዲሁም ከሱ የባሰ እንዲሁም እሷ ሰው ሳትወድ አትቀርም። እንዲሁም ሀዱ ጥሩ ታሪክ አላት። ብቻዋን መብላት አትወድም። ብቻዋን ሰው በልቶ አሁን እሷ ስራ ቆይታ ሰው በልቶ ከሆነ የምትገባው ቤት ታኮርፋለች፣ ብቻዋን ከሆነ የቀረበላት ምግብ። ስለዚህ እንዲያውም አታና ሀዳስ ሌላ ሰው ከበላ ይጠብቋታል ብቻዋን እንዳትሆን ብለው። እኛ ልጆች በልተን ሌላ ነገር እያደረግን ከሆነ እሷ ብቻዋን እንዳትሆን ብለው ይጠብቃሉ። ምክንያቱም ብዙ ጊዜ ቶሊ ደግሞ አገር ውስጥም አልነበረም፣ በጣም ይዞር ነበር። ስለዚህ ብዙ ጊዜ እሷ ነበረች ቤት ያለችው እና ሰው ይወዳሉ። በአጠቃላይ በጣም ነው የሚወዱት። እንትን ናቸው፣ የእንግሊዝኛ ቃሉ humanist፣ ለሰው የቆሙ ሰዎች ነበሩ እና ሰው ሁሉ እኩል ነው ብለው ነው የሚያስቡት። በተለይ ቶልዲ እኔ ትንሽ ትልቅ ሲል አይቻ ለሁሉም ባህሪው አንድ አይነት ነው እና ያው ከህፃነታችን ጀምሮ እኔ ስፈጠር ጀምሮ ብዙ ሰው ነበር። እንዲያውም እስከ 12 ዓመቴ ከአታ ጋር ነበር ምተኛው እና አታና ሀዳስ ናቸው ያሳደጉኝ። አታ እናቴ ሀዳስ አብሻቂ ነበረች እና ዊስኪ የምትባል የራሴ ልጅ አለች ያለች ታስቀናኝ ነበረ። እና እነሱ እንደዚህ ያደረጉ የተንከባከቡ እያጫወቱን ያሳደጉን።
ብዙ ሰው ማሚ ያው እንግሊዛዊት ስለሆነች እንግሊዝ ሀገርም ስለነበረች፣ ቶልዲ ደግሞ PhD ውንም የተማረው እንግሊዝ ሀገር ነው ወጣት እያለ ብዙ ሰው እዛ የተገናኙ ይመስለዋል። ልክ ነሽ፣ ግን እዚህ ነው። እሷ ቀድማው ነው የመጣችው ኢትዮጵያ እና እንደ ሀበሻና እንግሊዝ ቅልቅል ሆነ አሁን ጥምቀት በዓል አይደል? ጥምቀትም ይደምቃል፣ Christmas ም ይደምቃል፣ ቤታችን ገናም ይደምቃል። ሁሉም ይኸው የገና እናቶቻችን አዱና አታ ናቸው። የ Christmas እናታችን ደግሞ ማሚ ነች። ግን ባህላችንን አውቀን እንድናውቅ አድርገውን ያሳደጉን፣ ሁሉም ሰው እኩል፣ ሰው በሰውነቱ የሚከበር ነው እንጂ በዘር፣ በቀለም፣ በ status የሚለይ አይደለም ብለው ነው ያሳደጉን።
ፍቅር አሳይቶናል። ፍቅር ሁሉም ነገር ምግብ ሲበላ አንድ ላይ ነው። ሁሉም ነገር አንድ ላይ ነው። ሁሉም ነገር እንደ ማለት አንዳንዱ መናገር የሚያስፈልግም አንዳንድ ነገር ሁሉም ነገር እኩል ሰው ሰው በመሆኑ ነው ያስተማሩን። ፍቅር ሁሉም አስተምሮናል። ሁሉም ነገር ጥሮታችንም አስቀምጠውልናል። ማረፊያ ሰርቶልናል። እንደሳቸው እንደ እሱና እንደ ጋሽ ተወልደ እኔ ማለት መናገርም አልችልም። ከባድ ነው። የእነሱ ከበድ ይላል። ፍቅር ነው። ቤት ይሄ ሞልቶ ውጭ ቢሞላ ደስተኞች ናቸው። ሁሉም ነገር በደስታ፣ ሁሉ ነገር በአመት በዓልም ቢሆን ሁሉም ነገር ቢሆን በደስታ ነው ያሳለፍ ነው። በጣም ደስ የሚል እነሱ በውጭ እኛ በቤት ሆነን ብዙ ነገር አሳልፈናል። ፍቅር ነው። እኔ እዛ ፍቅር ሁሉም ሰው በሰው ይሄ ይሄ የለም ይሄ የለም፣ ሁሉም ክብ ነው ጠረጴዛችን፣ አንድ ላይ ቀርበን ነው የምንበላው የምንጠጣው። ይሄ እንደዚህ ይሄ እንደዚህ የሚባል ነገር አላሳዩንም። ግን ምን እናድርገው አቋራጭ መጣብን፣ ምንም ማድረግ አልተቻለም እንጂ በጣም እንደነሱ ማግኘት አይመስለኝም። ከአሁን በፊትም እኔ አላቅም፣ ከእንግዲህ ወዲያ ምን እንጃ የሚተካ አይመስለኝም። በቁማቸው እኔ ጥሮታን አስከብረውኛል። የምንተኛበት ቤት ሰርቶልናል።
ማልቀስ አይቻልም።
አዎ።
ማልቀስ አይቻልም። ትክክል። ትንሽ የተሰማሽን ስለ በዓል በተለይ ነግሪያቸው።
አዎ፣ እንዴት ይደረግ? እኔ ልተካል አይባልም። ሄዱብን። እናትም አባትም እንደ እርሳቸው የሚያሳድግ የለም። ልጆቻቸውን አስገልለው ልጆቻቸውን ትንሽ ግጭት እንኳን ልጅ ለልጅ ቢጋጭ አንቺ ነሽ አንቺ ነሽ እንደዚያ ብለው የውጭ ያሉትን ልጆች አቅፈው ስመው፣ ኧረ እኔ ልፈታው አልችልም። እኔ ብቻ ልናገረው አልችልም። ሆድ ብሶት ይዘኛል። እሱ ምንም ትሁን ምንም ትሁን እንትን ተኔ ውጭ እትዬ አለማየሁ ምን እናድርግ አታ ይህንን ነገር ለከሌ ልስጠው፣ ተዱቄት ትንሽ ትሰጭኛለሽ ልስጠው፣ ተበርበሬ ትንሽ ትሰጭኛለሽ ልስጣት። ይሄ ነው የእነሱ ስራ። ለጊዜው እንዲደርስ በሌላ በኩል ይሸፍኗቸው ይሆናል። እና ምንም የማይወጣላ ውስጤ ማውጣት የሚያቅተኝ ነገር ቢኖር የእነሱ ነገር ስቆርስም ስጎርስም ስቀመጥም ብቻዬን እኔ ሆድ ብሶት ይይዘኛል፣ ለመናገር ይከብደኛል።
ወደዚህ ቤተሰብ ለመቀላቀል ማሰብ ሁለት ሶስት ጊዜ የሚጠይቅ ይመስለኛል። በየትኛውም መንገድ አልፈተነህም?
Actually ቀላል ነበረ ማለት እንደ ቤተሰብ ብዙም ተወልዲም ቀላል ሰው ነው፣ ማሚም ቀላል ሰው ነች፣ እነ ሮሚም ቤተሰቡ በሙሉ አዲስ ሰው ለመቀበል እንዴት ነው ለእነሱ የለመዱት ነገር ነው። ያው እንደሰማነው ከብዙ ሰው ጋር ስለኖሩ መሰለኝ ለእኔ በጣም ቀላል ነበረ።
አዎ አዎ።
ከለሚም ጋር ደግሞ አንድ ትምህርት ቤት ነው የተማርነው። ስለዚህ ከ12 ዓመታችን ጀምሮ እንተዋወቅ ነበር በጓደኝነት ዝም ብሎ ማለት ነው። እና ያው በደንብ እንደዚህ ባንተዋወቅም በፊትም ቤታቸውን መጣ ነበረ። ስለዚህ በጣም ከባድ አልነበረም።
ከልጅ
እንደሚታሰበው አይደለም። ተወልዲ ማሚም ተወልዲም ማሚ እሷ ቀለል ያለች ነች፣ መጫወት እንትን ትላለች። ተወልዲ አይመስልም፣ ግን በጣም ተጫዋች ሰው ነው። በጣም ትሁት ነው፣ ግን በጣም ቀልደኛ ነው።
እንትን ደግሞ የቋንቋ ችሎታው ደግሞ ያው እኔ እስካሁን ካገኘኋቸው ሰዎች የሚወዳደረው አላቅም ብል ማካበድ አይመስለኝም። ማለት አውቃለሁ ቋንቋ ካለ አውቆታል ማለት ነው። እና አማርኛ ስትናገሪም ያው እሱ ግዕዙን ጀምሮ ከዛ ትግርኛ ብሎ ከዛ አማርኛ ስለሆነ በቃ ከስር መሰረቱ እንዴት ነው የመጣው፣ ይሄ ቃል ከየት ነው ምናምን የሚለውን እና በጣም ተጫዋች ነው። በዛ ምክንያት በቃ ቃላቶችን እየሰነጠቀ ምን እያለም በጣም የሚያስቅ ሰው ነው actually። እና actually ስል ቢሰማኝ የሆነ ነገር ይናገረኝ ነበር። አይወድም ቋንቋ የሚቀላቅል ሰው።
አማርኛ ከሆነ በአማርኛ።
ከጀመርከው በዛው ጨርሰው ነው፣ ካልሆነ አትጀምረው።
እዚህ ነው የተወለድሽው፣ ግን ረዥሙን የልጅነት ጊዜሽን አስመራ ነበር ያሳለፍሽው እና በነበረ ሁኔታ ሁላችሁም ወደዚህ መምጣት ነበረባችሁ። ዶክተር ተወልደ ብርሃንም ደግሞ ቤተሰቦቹንም ተማሪዎቹንም ቀድሞ ነበር የላከው። እሱ ከእናንተ በጣም ዘግየት ብሎ ነበር የመጣውና በዛ ጊዜ የጻፈው አንድ ደብዳቤ ነበር ለቤተሰብ የሚል ሰምቼ ነበር እና ትንሽ ሀሳቡን የምታስታውሺው ከሆነ ደስ ይለኛል ብሰማው።
አዎ፣ ለእኛ safety ፈርቶ እኛን ቀድሞ ላከን። ከቶልዲ ጋር አስመራ የቀረችው ማማ ሀዱ ነች። ማማ ሀዱና ቶልዲ ሁሉንም እንዳልሽው እኛን ብቻ ሳይሆን ተማሪዎቹን ወደ አጋርፋ ጊዜያዊ የአስመራ ዩኒቨርሲቲ የኢትዮጵያና የኤርትራ ነገር እስኪለይ ድረስ እቃዎቻቸውን equipment ም ማለት እዛ ተማሪዎቹ የሚማሩበት ብዙ መሳሪያዎች አሉ። እነሱም በሙሉ እስከሚልክ መቆየት ፈለገ። ኃላፊነቱን ተወጥቶ ዝም ብሎ ብድግ ብሎ መምጣት አልፈልግም እና በዛን ጊዜ ይሄ ጦርነት በጣም እየተባባሰ ስለመጣ ስለ ደብዳቤዋ እዚህ ብሞት መጥታችሁ ለመቅበር ወይም ሬሳዬን ለመውሰድ አንድም ሰው እንዳይለፋ፣ ባለሁበት አፈር ብቻ አልብሱኝ የሚል የቁም ኑዛዜ ተናዞ ነው የሚሞት ማለት ጦርነት ስለሚያስፈራ አስከፊ ነገር ስለሆነ ተርፎ ከልጆቹ ጋር ተመልሶ የሚመጣ አዲስ አበባ መጥቶ እኛን የሚያየን ስላልመሰለው ለማሚ ኑዛዜውን የጻፈው ለማሚ፣ ለስብሀትና ለዮሴፍ ለሁለቱ ወንድሞቹና ለባለቤቱ አደራ፣ በቃ አደራ አደራ፣ ለእኔ ቀብር ብላችሁ ሌላ ነገር እንዳታረጉ የሚል በእንግሊዝኛ የተጻፈ ደብዳቤ ነው። አለ ደብዳቤው አለ። የምድራችን ጀግና ላይ ዘነበወላ ተርጉሞትም ወጥቷል። እንዳለሽ ነው። አሁን ፍጹም ሲነግርሽ ቅድም ማለት ቶልዲን ሁላችንም ከሩቅ ስናየው የሚያስፈራ ጠንካራ በቃ ጀግና ጀግና ነው። ጀግና አይደለም አይደለም የምልሽ፣ ግን ውስጡም በጣም ስስ የሆነ የእናት አንጀት ያለው በጣም ሩህሩህ ስለሆነ ምን ያህል ፈርቶ ነበር ብለን እንድንገነዘብ ያደርገናል። ያ ደብዳቤ ገባሽ፣ በቃ አልተርፍም ብሎ አስቦ ነበር ማለት ነው።
ስለ ወይዘሮ እሱ ደግሞ ብትነግሪኝ ደስ የሚለኝ ለሊ፣ እንዲያውም ሰፈራችሁ የፈረንጇ ሜዳ የሚባል ስፍራ እንዳለም ሰምቻለሁና ስለ እሱም ደግሞ ስያሜ ከእሳቸው ጋር ተያይዞ እንደመጣ አውቃለሁ። እሱንም ንገሪን እስኪ አስታውሽን።
ቅድም እንዳልነው እናታችን ሰው ትወዳለች፣ ደግሞ ወጣት በተለይ ትወዳለች። ከወጣት ጋር ማውራት፣ ወጣቶችን ማገዝ፣ ሰው እንዲማር እንዲያድግ በጣም ነበር የምትፈልገው። እና ሰፈር እና ፕላስቲክ ይሄ ላስቲክ ፌስታል በጣም ነው የምጠላው። በጣም ዓለም የሚያቆሽሽ ነገር ነው። ደግሞ ልክ ነች። እና እኛ ሰፈር እንደዚህ ፌስታል የሚጣል እኛ ቤት በተለይ ትንሽ ለብቻው ለየት ያለ ስለሆነ እንደዚህ ዝቅ ያለ ቦታ ላይ ነበር እና ብዙ ቆሻሻ እየተጣለ ፌስታል እየተጣለ እየተበከለ ነበር እና ስንገባ ሰፈሩ በጣም ንጹህ ቆንጆ ነበር። እና እዛ አካባቢ ደግሞ ሜዳ አለ። እዛ ጋር የሚጫወቱ ልጆች አሉ። እና ያው ፈረንጅ ነች፣ መተው ያናግሯታል፣ ሰላም ይሏታል ምናምን። እና በዛ ጀምረው ፌስታሉን አጽዱትና እከፍላችኋለሁ አለች። እየሰበሰቡ ያመጡላታል። እሷ ገንዘብ ትሰጣቸዋለች። በገንዘቡ ዩኒፎርም ይገዛሉ፣ ደብተር ይገዛሉ። እና ማሚ ያሳደገቻቸው ልጆች የሚባሉ ልጆች አሉ። እንዲሁም አስኮ ሰፈር በጣም ነው የሚወዷት። አሁን እኛ ሁላችን እዛ ሰፈር Protected ነበር፣ ማንም አይነካንም ነበር። ምክንያቱም ዱርዬዎች የሚባሉትም ሁሉም በቃ ከእሷ ጋር የሆነ ግንኙነት ነበረውና በጣም ነበር የሚወዷት። ስለዚህ ያ ሜዳ የፈረንጇ ሜዳ ተባለ። አሁን Google Maps ላይ ራሱ አለ። እና በዛ ምክንያት ነው። እና በጣም ለየት ያለ ሰው ነበረች። እሁድ እሁድ ጧት ተነስታ ይመጣሉ። ከዛ ከቤቱ ጀርባ ብዙ አትክልት ተክላለች። ትንሽዬ green house ነገር ሰርታ እዛ ችግኝ ማፍላት እንዲችሉ ታሳያቸዋለች። አብረው ይተክላሉ፣ ይቆፍራሉ። በቃ የሰፈር ልጆች ማለት ነው። ሰብስባ አንድ ላይ እሁድ እሁድ ጧት አንድ ላይ ነበር የሚያሳልፉት። እና በዛውም በእንግሊዝኛ ታዋራቸዋለች፣ ታስተምራቸዋለች። ከዛ ከፍ እያሉ ሲሄዱም ታግዛቸው ነበር። አሁን አንደኛው electrician ነው። ስለዚህ እንዲያውም የኤሌክትሪክ ስራ ካስፈለገን እንጠራዋለን፣ አያስከፍለንም። እንደዛ እና እንደዛ እንደዛ እያገዘቻቸው ጥሩ ጥሩ ቦታ ይደርሰዋሉ እና በዛ ምክንያት ነው።
ሁለቱም ተመሳሳይ አንድ ዓላማ ደስ የሚል ነገር እንዳላቸው ሁሉ ደግሞ ልጆቻቸውን ደግሞ የሚያቀርቡበት ከልጆቻቸው ጋር ቤት ላይ ደግሞ የሚኖራቸው ባህሪ ደግሞ የተለየ ሊሆን ይችላል እና ቁም ነገር ላይ ትኩረት የሚያደርግ ወይም ደግሞ ሆቢያችሁ ላይ ደግሞ እዚህ ላይ በርቱ የሚሉ ደግሞ ይኖራሉ እንደ ወላጅ ብዬ አስባለሁ። ከዛ አንጻር እንዴት ነበሩ ዶክተር ተወልደና ወይዘሮ ሱ?
አዎ፣ ቶልዲ ቁም ነገር ነው። ቶልዲ ጋር ዋዛ ፈዛ ጨዋታ ይችላል። Of course ተረት ታሪክ ሲነግርሽ ራሱ አትጠግቢውም። ግን hobby ማበረታት ላይ ማሚ ነች። ሙዚቃ፣ ስዕል። አሁን ለሚ ስዕል በጣም ጎበዝ ነች ቢገርምሽ። እኔ ደግሞ ሙዚቃ እችላለሁ፣ ፒያኖም እጫወታለሁ። ሳሪናም ጥልፍ፣ እንትን ስፌት፣ ሹራብ ስራ፣ እጅ ስራ ብዙ ነገር አስተምራናለች። ማማ ሀዱ ፈትል አስተምራናለች። ማማ ካታና ከሀዱ ጋር እንፈትል ነበር፣ ልጆች እንፈትላለን። የእጅ ስራ ደስ የሚለንን ነገር ወደ ስነ ጥበቡ ማሚ ነች። ግጥሞች ትወዳለች። ልጆቹን ስፖርት እንድንሰራ ዋና፣ ቴኒስ እንደዚህ እንደዚህ። ቶልዲ ቁም ነገር ላይ ነው። ትምህርታችንን እንድንበረታ ግን ፍላጎታችንን ደግሞ እንድንከተል አያግደንም። አሁን እኔ ይሄን ነው መማር የምፈልገው። በሱ ጭንቅላት ህግ ብማርለት ደስ ይለው ነበር። እኔ ደግሞ በቃ ይሄ ህግ አልፈልግም ብዬ በራሴ ፍላጎት ኢኮኖሚክስ ተማርኩ። አይጫንሽም፣ ግን ቁም ነገሮች ላይ ቶልዲ ነው። ማህበራዊ ኑሮ ላይም ማሚ ነች ጠንካራ። ቶልዲ ይጠይቃታል። ይሄኛው ዘመዴ ማን ነበረ? እሷ ነች የበለጠ የምታውቀው። የቶልዲን ዘመዶች ትልቅ ቤተሰብ ስለሆኑ 13 ወንድምና እህቶች ናቸው እንዳልኩሽ፣ አምስቱ ከወለላይ መዓዛ፣ ከዛ በፊት ደግሞ ሰባት ልጆች አሉ ከአቦይ ገብረ እግዚአብሔር የተወለዱና የልጅ ልጅ ልጅ አለ still እስካሁንና አሁን በቃ ጊዜ እንደዚህ ትንሽ አለ እንጂ በፊት በፊት የቤተሰብ ማህበር ተብሎ ሁሉም ቤተሰብ እርስ በራሳችሁ እንዲህ ሳትተዋወቁ ብትጋቡ እነሱ ምናምን የሚሉ አክስቶች አሉኝ እና የቤተሰብ ማህበር ያዘጋጃሉ። ሲያዘጋጁ ማን ነበረ ብሎ ምን የሚጠይቃት ማሚ ነው። ማሚ ነች የምታውቃቸው ሁሉንም። እድር የቤተሰብ እንዳለችው አሁን የፈረንጇን ሜዳ አነሳችሁ። ሰፈር የሴቶች እድር ላይ በጣም ተሳትፏ ከፍተኛ ነው። በቃ የሚደረስ ለቅሶ ካለ የወለደ ክርስትና፣ ሰርግ ምናምን active ነበረች ማሚ የበለጠ ከቶልዲ። ቶልዲ ትንሽ ማህበራዊ ነገር ላይ ማሚ ከሌለች ግራ ይገባው ማለት ትንሽ ግራ ይገባዋል። አዎ ብቻውን እንትን socialize ማድረግ አይችልም ነው እና እሷም ካለፈች በኋላ ነው ቤት more መዋል የጀመረውም ትንሽ መገለል እና ያው ፍጹም ምን እንዳለው well እድለኛ ነን እኛም ፍጹምን የመሰለ ሰው ወንድም በማግኘታችን። በዛ ጊዜ ነው ከፍጹሜም ለሚም በደንብ ማስታመም የቻልነው። ሁላችንም ተባብረን እንደ ቤተሰብ ሁላችንም በአቅማችን ነው ማሚንም ቶልዲንም ያስታመምናቸው።
ቤታችሁ ብዙ ጊዜ ሰው ይበዛል። ምናልባት ለራት 20 ሰውም 25 ሰውም ሊቀመጥ ይችላል። ከዛ ደግሞ በሰሃን በአንድ ሰሃን ነው የምትበሉትም።
የተለመደ ነው። ባልደረቦች ኖረው ያውቃሉ። ዶክተር ተወልደ ቤት ተማሪዎች ኖረው ያውቃሉ። ዘመድ ኖሮ ያውቃል። የእሱም ቤት ያልኖረበት ያላደገበት ወደ ቁም ነገር ያልተሻገረበት የለም ይባላል እና የነበረውን ሁኔታ ብትነግሪኝ ደስ ይለኛል።
አዎ፣ እንዲያውም ብዙ ስለነበርን ልጅ እያለሁ በተራ ነበር የምንበላው እራት። መጀመሪያ ህፃናት፣ ከዛ ሴቶች፣ ከዛ ወንዶቹ ሁሉም ነገር ስለሚጨርሱ መጨረሻ፣ ከዛ ማሚና ቶሊ ለብቻቸው እንደዛ ነበር የምንበላው። እና ያ በጣም ብዙ ነበርን እና በትሪ ነው። ያን ሁሉ ሳህን ማን ያጥባል? ደግሞ በቂ ሳህንም ላይኖር ይችላል። ስለዚህ በትሪ ነበር የምንበላው እና ደስ ይላል። ትሻሚያለሽ። ሳሪ አሁን በእኛ መሀል ያለችው እህታችን፣ እሷም በጣም ብዙ የሚያስቁ ታሪኮች አሏት ከማሚና ከቶሊ ጋር። እሷ ሶስታችን በጣም ጸባያችን ይለያያል። እሷ ኃይለኛዋ ነች እና ሁሉም ሰው ቤት ስራ እየሰራን ያደግ ነው። ምክንያቱም ያ ሁሉ ሰው ሁሉም የራሱን ራሱ መንከባከብ አለበት እንጂ አይቻልም አለበለዚያ። ስለዚህ ሁላችንም ስራ እንሰራለን፣ ምግብም ማጽዳትም፣ ሁሉንም ልብስ ማጠብም ሁሉም አንድ ላይ ነው ከሳራ በስተቀር። እሷ ለብቻዋ ነበረች። እድሜዋም ትንሽ ከሮሚ አነስ ትላለች። እኩያ ብዙ አልነበራትም። ሮሚ ብዙ እኩዮች ነበሯት፣ እኔም እኩያዎች ነበሩኝ። እሷ ግን ብቻዋን ነበረች። ስለዚህ ብዙ ነገር ብቻዋን ነበረች። ስራ አልሰራም ነበር የምትለው እና ለየት ያለች ነበረች። ግን እኛ እነዚህ እኩዮች ስለነበሩን in a way እድለኞች ነበር፣ ምክንያቱም ጓደኞች ነበሩን።
የዶክተርም የወይዘሮ ሱም በሂደት አንዳንዴ ስራም ያዝላል፣ ፍላጎትም ያዝላል። በእርግጥ እነሱ ህልማቸውን ለመኖር እናም ደግሞ ሀገር የሚያክል ስራም ሰርተው በብዙ የተመሰገኑ ሰዎች ናቸው። ዓለም አውቋቸዋል፣ ሽልማታቸውን እናውቃለን። ግን ደግሞ አንዳንዴ ሁሌ እንዳሰብነው ስለማይሆን ያዝላል፣ በቃ ህይወት ያዝላል በተለያዩ ምክንያቶችና እንደዚህ ባደርግ ትርፍ ጊዜን እንዲህ ባሳልፍ የሚሉበት ነገር ካለ የዶክተርንም የወይዘሮ ሱንም ብናቅ ጥሩ ነው።
ቶልዲ I think realistic ነበር። ያውቃል መቼ ምንም ሌላ ነገር ማድረግ እንደማይችል ብሎ አያውቅም። ማሚ ማአት ፕላኖች ነበሯት እና የራሳቸውን ቤት ሲሰሩ አስኮ ትልቅ ሆኖ ነው ቤት የሰሩት። ምክንያቱም ብር አጠራቅመው አያውቁም። ምክንያቱም ሰው ላይ ነው የሚያጠፉት ገንዘባቸውን። የእነሱ ሀብት ሰው ነው። ቤት የሰሩት ያው ቶልዲ ሽልማት ሲሸለም፣ Right Livelihood Award ሲሸለም እና የሰሩት ቤት አራት እንትን ነበረው፣ floors ነበረው፣ ፎቅ ነው እና ብዙ ሰው ስለነበርን ለሁሉም እንደሚበቃ ተደርጎ ክፍሎቹ ትንንሽ ናቸው። ትልቅ ቤት ነው ግን ክፍሎቹ ትንንሽ ናቸው፣ ለሰው እንዲበቃ ተደርጎ ማለት ነው። የነሱ ከላይ ለብቻቸው ነበረ እና አንድ ክፍል ማሚ ይሄ ክፍል የኔ የ hobby ክፍል ነው ብላ አስባ እዚህ ስዕል ስላለው እጠልፋለው፣ መጥለፍ ትወዳለች። እንደዚህ ይሄ artistic የሆነ ነገር፣ creative የሆነ ነገር በጣም ትወድ ነበር እና ብላለው ብላ የኔ ክፍል ነው አለች። እሺ ብሎ ተከበረ ለትንሽ ጊዜ። እኔ ነኝ የሰበርኩት እሱን ህግ። መጀመሪያ እኔ እዛ ማደር ጀመርኩ፣ ክፍል ያረኩት በቃ። ከዛ ስዕል ሳልኩበት፣ እንትን ግድግዳው ላይ ስዕል ሳልኩበት እስካሁን አለ እና ወሰድኩባት። ግን እሷ ሁሌ ተስፋ ታደርግ ነበር።
በ76 ዓመቱ ነው ጡረታ የወጣው ምልሽ፣ ግን እያማከረ ለረጅም ጊዜ ሰርቷል። ቶልዲ በቃ መጨረሻ ላይ እንዳልኩሽ እጅ የሰጠው I think ማሚ ስታርፍ ነው እና እሷ ስታርፍ የማሚ ካንሰር ነው ያረፈችው። እሷ በ74 ዓመቷ ነው የሞተችው። ግን ለሚዬ ደግሞ ዶክተር in the house አለችን እንደምታውቂው፣ ዶክተር ይልመዱ የራሳችን ሐኪም ስላለችን ጥሩ እንክብካቤ ተደርጎላት ነው። ግን እንደዛ ታማ ገና ተስፋ ታደርገች። ቆይ እንደዚህ ስድን ደግሞ እንደዚህ አድርገን እንደዚህ ይሄ ISD ያለውን ነገር እንደዚህ እናደርጋለን፣ ስዕል እንስላለን፣ ከዛ ሙዚቃ፣ አንቺን መጽሐፍሽን እንደዚህ ታደርጊያለሽ። በቃ ሁሌ በተለይ ለጥበብ ነገሮች እንትን አላት።
ከዛ ቶልዲ በቃ ኮሮናውም ሲመጣ ምናምን ብዙ ነገሮች ተደራረቡ እንጂ በሱ እድሜ ያሉ እኩዮቹ አሉ። አሁንም አንዳንዴ የህይወት አጋርሽን ስታጪ በቃ የህይወት ትንሽም ይዳከማል። ማሚ ቶልዲ ቢቀድም ኖሮ ማሚ ትቆያለች፣ እርግጠኛ አይደለሁም። ግን በቃ ቶልዲ በጣም ጎዳችው ማሚ በመሄዷ።
በቀንም ሌትም ህልሙን ለማሳካት እንዲያው በድካሙም በጣም ዋጋ የሚያስከፍልም ነገር ሆኖ በዛ መንገድ ውስጥ ደግሞ ከጎን ለጎን ብችላቸው ብሎ ደግሞ የሚያስባቸው ነገሮች ነበሩ። ቅድም እየተነሳ ነበረ፣ ቋንቋ ላይ በጣም ራሱን በጣም committed ሆኖ በቁርጠኝነት ይማር ነበር። ግዕዝ ላይ ያለውን ደግሞ መነሳሳትም የተማረውንም ለማሳደግም ደግሞ ጥረት ያደረገበትንም መንገድ እናስታውሳለን። እና
ቤት መዋል ሲጀምር ማንበብ፣ more ማንበብ፣ ግን አይኑም እየደከመ፣ ድሮም አንድ አይናማ ነው። አንዱ አይኑ ብቻ ነች የምትሰራው። ሁለተኛው ያች የምትሰራው አይኑ እየደከመች ስትመጣበት ግን ማንበቡም ትንሽ እየከበደው ሲመጣ frustrated ሆነ እንጂ ብዙ ነገሮች ጽፏል። ማሚ እንትን በመጠኑ የተሳተፈችበት እና ለእሷ dedicated የሆነ Legumes of Ethiopia የሚል መጽሐፍ ጽፏል።
የረሳነው የቶልዲ hobby ትልቁ ነገር በእግር መንሸራሸር፣ እሱን በተለይ አረንጓዴ የሆነ ቦታ በእግር መንሸራሸር ይወዳል። ከተፈጥሮ ጋር መሆን፣ በቃ ጸጥታ፣ በእግር መንቀሳቀስ፣ ተፈጥሮን ማየት በጣም ነበር የሚያስደስተው። እሱ ትልቅ ነገር ነው። እሱም ማሚም አንድ ላይ ሁለቱም በጣም የሚወዱትና አንድ ላይ enjoy የሚያደርጉት፣ share የሚያደርጉት እንትን hobby እሱ ነበር። እሱና ሙዚቃ፣ ሙዚቃም ይወዳሉ ሁለቱም፣ classical ሙዚቃ እና እሱን አንድ ላይ ይሰማሉ እና ሁለቱ share የሚያደርጉት hobby ዎች እነዚህ ነበሩ።
በጣም ብዙ ሽልማቶችን ዓለም በብዙ ያከበራቸው ሰው እንደሆኑ እናውቃለን። እና እንደው ለእኔ የተለየ ነው ብሎ ስሜት የሚሰጠው ነበረ ወይ?
እሱ የለም የለም፣
አይ maybe I don't know። የምድራችን ጀግና ላይ ምን ይላል መስለሽ? አይ ሁሉም እኩል ናቸው። ለሱ ምንም ልክ ነሽ፣ አይደንቀውም።
አይደንቀውም ነበር።
ግን ለማሚ የክብር ዶክትሬቱ የሚልቅባት ይመስለኛል። ማለት የእሱና የእሷን ፎቶ አስፈልግ፣ ምክንያቱም የክብር ዶክትሬቱን የሰጡት አብሮ አደጎቹ ናቸው። ገባሽ? እነ ፕሮፌሰሮች፣ እዚህ ያሉት ፕሮፌሰሮች፣ በወቅቱ የነበሩት ፕሮፌሰሮች ናቸው። ስማቸውን አላስታውስም፣ ግን እነ ፕሮፌሰር እንደሻው ምናምን፣ እነ ፕሮፌሰር ማስረሻ ፈጠነ እርግጠኛ ነኝ እንዳሉበት። እና የክብር ዶክትሬት ያው ሲሰጥሽ፣ አዲስ አበባ ዩኒቨርሲቲ ሲሰጥሽ አብሮሽ የሚሰሩ ሰዎች ናቸው ጠቁመው የሚያሰጡሽ። ዓለም አቀፋዊዎቹማ በቃ ዓለም ማለት Alternative Nobel ኡም፣ የ UN Champion of the Earth ም፣ የፈረንሳይ መንግስት በጣም ብዙ ሽልማቶች ሰጥቶታል። የእንግሊዝ መንግስትም ብዙ፣ ካናዳም እንደዚህ ለተፈጥሮ በተለይ አካባቢ ጥበቃን በተመለከተ። ግን ያ ለማሚ ስለሰጣት ምናልባት ለተወልዲ ይሰጠዋል። ግን ምንም አይደንቀውም እሱ። አዎ።
እኔ ምንም ሲመስለው ትዝ አይለኝ፣ ምክንያቱም የሆነ ነገር ይሰጠዋል። ከዛ ያገኝሽና ትፈልጊዋለሽ ውሰጂው፣ ምንም አይመስለውም። አሁን እዛ ጋ ያለው አንድ ጊዜ እንግሊዝ ሀገር ያለው መጥቼ አየሁትና ደስ ይላል ስለው ከፈለግሽ ውሰጂው አለኝ እና ወሰድኩት። እና ምንም ምንም ነገር እሱ ብታሞግሺው አይደንቀው፣ ብትሰድቢውም አይደንቀውም። ምንም ሁለቱም ምንም አይመስለውም ነበር። ማንነቱ በደንብ የሚያውቅ ሰው ነው እና በቃ መሬት የሆነ ሰው ነው።
ይገርም ነው። ለህልም ባሪያ ሆኖ ኖሮ እድሜንም ጊዜንም በጣም ዋጋ የሚያስከፍል ነገር ነው። ከዛም ደግሞ ከጤናም ጋር ከጉልበትም ጋር ከእድሜም ጋር ነው ትግል የሚያያዙት። ከዛ ግን ላለመትረፍ መቻል በጣም ትልቅ መታደል ነው። እንዲህ አይነት ቤተሰብ ላይ ደግሞ መገኘት ከኩራቱ በላይ ትንሽ አደራው ይበዛል ብዬ አስባለሁኝ። እና የከሌ ልጅ ነኝ ስትሉ እናንተስ እነማን ናችሁ ተብላችሁ ተጠይቃችሁ ታውቃላችሁ ብዬ አስባለሁ። ሮሚ ለንደን ማንም አያቀኝም ነበርና ከአባቴ ጋር ሲሄድ ነው ሁሉም እሱን እያዩ እኔን መመልከት የጀመሩት ስትል ደጋግማ ሰምቻት አውቃለሁ። ረዥም ጊዜ ለንደን ኖራለች። ግን ደግሞ ማስተዋል የጀመሩ እሷ ስለመኖሯ አባቷን እያዩ ነበርና ትልቅ አደራ ይጭራል። እናም ደግሞ ምንም እንኳን የእነሱን ፈለግ የእናታችሁን የአባታችሁን መንገድ ባትከተሉ እንኳን ግን ደግሞ በሙያ እንዴት ያለ መንገድ ላይ ናችሁ የሚለው ነገር ትንሽ አደራ ይመስለኛል። ከኩራቱ በላይ እሱ ከበድ አይላችሁም?
በጣም በጣም እኔ ተስፋ ቆርጫለሁ። በፊት እንትን ነው ዩኒቨርሲቲ ያለው ትዝ ይለኛል። እሱ ሁሌ አንደኛ ነበር የሚወጣው፣ ሁሉንም ነገር በጣም ጎበዝ ነበር እና እንደዛ ለመሆን ሞከርኩ። ከዛ የሆነ ጊዜ በጣም ይጨነቅ ነበረ። ከዛ በቃ ሞክሬ ሞክሬ አልሆን ሲለኝ በቃ የኔ ግድ የለም ልትወ በቃ እንትን የሚለውን እንደሱ ለመሆን ሳይሆን የእሱን የህይወት አኗኗር ይሄ principle ኡን ለመውሰድ ነው የምሞክረው እንጂ እንደሱ ለመሆን አልችልም። አውቃለሁ፣ አቅሙ የለኝም፣ ጥንካሬው የለኝም።
ልክ ነሽ። ከኩራቱ ይበልጥ አደራው ነው የሚከብደው። እንደገና አዎ ትንሽነት ይሰማል አንዳንዴ። ምክንያቱም በጣም ያው ግዙፍም ቢሆኑ ግን በጣም humanist ናቸው እንዳለችው ለሚና የምትችለውን ብቻ ማድረግ ለሚ አሁን ያለችው ትክክል ነው። በእርግጥ ለሚ የማሚንም በጣም ብዙ ነገሮች በጣም artistic ነች፣ ሰው ትወዳለች፣ ሰው መሰብሰብ ትወዳለች። ፈለጉን ለመከተል የማሚን legacy ለማስቀጠል ሞክራለች፣ ትሞክራለች። ሁሌ anchor ኣችን ነች። ታናሽ ሆና እንደ ታላቅ እኔ አፈንጋጭ ነኝ። በትምህርት ዘርፍ አርአያቸውን የተከተለችው ሳሪና ናት። መቀሌ ዩኒቨርሲቲ አስተማሪ assistant professor ደግሞ ሴትም ሆና በጣም ትልቅ position ያላት እህታችን ናት። እና አደራው ይከብዳል፣ ግን ደግሞ ለማስቀጠል ይኸው ልጆች አለን፣ ቤተሰብ ብዙ የሚቀጥለው ማሚና ተወልዲ የሚቀጥሉት በነኳቸው ሰዎች ነው። በእኛ ብቻ አይደለም። ይኸውልሽ የእኛ ቤት አድገው ብዙ ቦታ ትልልቅ ደረጃ የደረሱ ሰዎች አሉ። ማሚ የፈረንጇ ሜዳ እናት ባንክም ደግሞ branch ሰይሞላታል። በነገራችን ላይ መገናኛ 24 በስሟ የማሚ branch አለ። በሌላ መንገድ የነካቻቸው ሰዎች ናቸው እንደዚህ ያረጉላት ያሉት። ተወልዲ መጽሐፉ ተጽፏል። ነገ ደግሞ የተወልዲ foundation ተብሎ አንድ ነገር ሊሰራ ይችላል። በሆነ በሆነ መንገድ የነኳቸው ሰዎች ያደርጉታል እንጂ ለእኛ ለሶስታችን በጣም ትልቅ burden ነው እውነት ለመናገር።
ከአደራም በላይ እሱን መንከባከብ መቻል ለሀገር መክፈል ነው። እኔ እንደዛ ነው የማየው። ምክንያቱም ሁላችንም የምንኮራበት ሀገር እንዲኖር በጣም ብዙ ከጣሩና በጣም ብዙ ካበረከቱ ሰዎች መሀል ነው እሱም ማሚ እና እንደ አንድ ኢትዮጵያዊ እሱን መንከባከብ ሀገር መክፈል ነው።
ዶክተር ተወልደ ብርሃን ሀገርም ዓለም የሚያውቋቸው ሰዎች ናቸው። ለህልማቸው ብዙ የተጉ እንደው እሳቸው የልባቸው ባይደርስም ግን ደግሞ በዘመናት መካከል የማይደበዝዝ ባለውለታ ናቸው። ስለዛ ደግሞ ማመስገን አለብን። ለዛም ነው ይሄንን ቀን አስታከን እዚህ ቤት የተገኘ ነው። ስለ ቆይታችን በጣም ነው የምናመሰግነው። ፋና ሚዲያ ኮርፖሬሽን ደግሞ እናመሰግናለን ማለት ይፈልጋል።
እሺ
ቀጣዩ ባላደራ እሱ ስለሆነ በጣም እናመሰግናለን።
እናመሰግናለን። እኛም መጥታችሁ ተወልዲና ማሚን ስላስታወሳችሁ በዓል አስታካችሁ ይህን ዝግጅት ስላዘጋጃችሁልን እናመሰግናለን። ለጊዜያችሁ፣ ለሰርተፍኬቱ፣ ከሁሉም በላይ ለእውቅናው እና ደግሞ እንዳልኩሽ ነው የማጠቃለያ feeling አደራው ይከብዳልና የእኛ ብቻ የልጆች ብቻ አደራ አይደለም፣ አልፎ የሀገር ነው። እነሱ የሰጧቸው የነኳቸውን ነገሮች እነሱ የሚቆረቆሩላቸውን አካባቢያችንን፣ አገራችንን ሰላም፣ ሰው መውደድ፣ ፍቅርን ሁሉም ጋር እንዲደርስ እንጂ እኛ ብቻ የምንሸከመው አይደለም። ግን እናመሰግናችኋለን እናንተንም።
እኛም በጣም ነው የምናመሰግነው።
ኑሩልን። እናንተም የእሳቸውን የእነሱን ባህል ይዛችሁ ተከትላችሁ ለቁም ነገር እንድትደርሱ ያርጋችሁ። አገራችንን ይባርክልን። ሁሉም ታገር በፊት ነው እና መድኃኔዓለም ከፊት ተኋላ ይሁንላችሁ።
አሜን።
ልጆቼ አድገው ለወግ ለማድረግ እንዲበቁ እነዚህንም ምኞቴ ነው።
አሜን።
እናትና አባታችንን ማስታወሻ አድርጋችሁ እንደዚህ ስላረጋችሁልን በጣም ነው ደስ ያለን። በጣም እናመሰግናችኋለን። እድሜና ጤና ይስጣችሁ። ጥሩ ጊዜ ለእናንተ ያምጣ፣ ጥሩ ዘመን ያምጣልን። ለእነዚህ ህፃኖች ሲል እግዚአብሔር ይለመንን እና በጣም እናመሰግናለን።
እኛም በጣም ነው የምናመሰግነው።
ባልነው ባለው የገና ጥምቀት ባልነው ባለው ጸበሉን ተረጭተ